በኢትዮጵያ የተረጋጋ ማክሮ ኢኮኖሚ እንዲኖር እየተሰራ እንደሆነ ተገለጸ። የኢትዮጵያ ታምርት የ2016 ኤክስፖ ሶስተኛ ቀን መርሃ ግብር የግል ኢንቨስትመንትና አስቻይ ሁኔታዎች በሚል መሪ ሀሳብ ተካሂዷል። ራሄል ደምሰው ተከታዩን ዘገባ አድርሳናለች።
ኢትዮጵያ ታምርት የ2016 ኤክስፖ የሶስተኛ ቀን መርሃ ግብር ላይ የግል ኢንቨስትመንትና አስቻይ ሁኔታዎች በሚል መሪ ሀሳብ ከሚመለከታቸው ባለድርሻ አካላት ጋር የፓናል ውይይት ተካሂዷል። በውይይቱ በኢትዮጵያ ማክሮ ኢኮኖሚ እንዲዳብርና የፋይናንሱ ዘርፍ የተረጋጋ እንዲሆን መንግስት በስራ ላይ መሆኑ ተጠቅሷል።
የኢትዮጵያ ልማት ባንክ እስከ 20 ዓመት ድረስ ለሚበደሩ ተበዳሪዎች 13% ወይም 13% ወለድ ነው የሚያስከፍለው። ይሄ maximum ጣሪያው ወለድ ማለት ነው። ያው ኢትዮጵያ ኢኮኖሚ በጣም በፍጥነት እያደገ ከመሄዱ የተነሳ ይሄንን ኢኮኖሚ እያመነጨ ያለውን ፍላጎት ለማርካት ከኛ አምራቾች በዛ መጠን ማምረት ካልቻሉ በአብዛኛው ያው import ላይ dependent ሆነን ነው የምንኖረው ማለት ነው።
በአሁኑ ሰዓት የ3 ዓመት ስትራቴጂ ቀርጸን ተግባራዊ እያደረግን ነው ያለነው። በዚህ ስትራቴጂ ውስጥ ትኩረት አድርገን እየሰራንበት ካለኑ ዋና ዋና አንኳር ጉዳዮች ውስጥ ኤሌክትሪክ ተደራሽ በሆነባቸው ቦታዎች ላይ በየጊዜው እያደገ የሚመጣው የኃይል ፍላጎት አለ። ያንን ታሳቢ ያደረገ የመሰረተ ልማት አቅም የማሳደግና የማሻሻል ስራዎች መስራት የሚል ነው።
አጠቃላይ የኢትዮጵያ ኢንቨስትመንት climate ን አሻሽለን ሀብቶቻችን ራሳችን ተጠቅመን ራሳችን domestically የምንጠቀም እናስወጣ የሚለው movement ስለሆነ ሁላችንም ቻምፒዮን የምናደርገው ይሄ ነው። ምናልባት ኢትዮጵያም ከትንሽ ጊዜ በኋላ እነዚህን unprocessed ያልሆኑ፣ ሙሉ ለሙሉ raw የሆኑ፣ ጥሬ የሆኑ፣ ምንም እሴት ያልተጨመረባቸውን በሁሉም ቦታ ላይ ያሉ ምርቶች ቀስ በቀስ እየቀነሰች ትመጣለች። በማዕድንም ዘርፍ ላይ ወደዛ አቅጣጫ እየተከተልን ነው።
በውይይቱ ላይ ተሳታፊ የነበሩ የኢንዱስትሪ ተቋማት ተወካዮችም ለኢንቨስትመንቱ ፈታኝ የሆኑ ችግሮችን ለመቅረፍ ምን እየተሰራ ነው ሲሉ ጥያቄዎችን አንስተዋል።
እዚህ manufacturing sector ኡ የራሱን quality component ኦች አምጥቶ ተወዳዳሪ የሚሆንበትን የ quality standard መጠበቅ እንዲችል እዛ ላይ ምን አይነት የፖሊሲ ለውጥ ለማድረግ ታስበዋል?
ከማዕድን ጋር ተያይዞ ብረትን በ small scale ፖሊሲ አውጥቶ እነዚህ small scale ኦች beneficiate አድርገው furnace፣ ትላልቅ furnace ካላቸው ድርጅቶች ጋር የሚገናኙበት በፖሊሲ የተያዘ ሀሳብ አለ ወይ የሚል ጥያቄ ለማንሳት ነው።
እኛ raw material ከውጭ የምናስመጣው ፈልገን አይደለም እኮ። Raw material ለ agricultural input የሚሆኑ equipment ኦች የምናመርትባቸው pharmaceuticals ም አገር ውስጥ የሚያመርት manufacturing ድርጅቶች ስለሌሉ ነው። Raw material direct raw material አይደሉም። ከውጭ የምናስገባቸው raw material ኦች ሌሎች ድርጅቶች የሚያመርታቸው አገር ውስጥ ስለሌሉ ነው የምናስገባው። ከ30 በላይ ቀረጥ percent ነው የምንከፍለው እና ይሄ ነገር ቢስተካከል።
በተነሱ ጥያቄዎች ላይ ምላሽ ተሰጥቶባቸዋል።
ባለፈው ዓመት ጀምሮ እስካሁን ድረስ እንደ ትልቅ ቁልፍ ጉዳይ አድርገን እየሰራ ነው ያለው ጉዳይ የተረጋጋ የማክሮ ኢኮኖሚ እንዲኖር ማስቻል ነው። ይሄ መሰረታዊ ነገር ነው። ጤናማ የሆነ manufacturing ዘርፍ እናንተም ነገ ስታቅዱ፣ ቢዝነሳችሁን ፕላን ስታደርጉ ስርዓት ባለው መልኩ ፕላን ለማድረግ የሚያስችል ኢኮኖሚ አውድ ሊኖር አይችልም ማለት ነው። ሁሉም ነገር ባንዴ ይፈታል የሚል እምነት የለንም። ስለዚህ process ነው፣ እንደ ማራቶን ነገር ነው። እየፈታን እየተማማርን የምንሄድበት ሂደት ነው ወሳኙ ነገር እንጂ ሁሉም ነገር exhaustively ex ante ይመለሳል ብዬም አልወስድም።
እኛ በተለይ በ energy ላይ depend ያደረግነው hydro power ላይ ነው። ከሰል by the way የዓለም energy 40% በከሰል ነው የሚመረተው። እኛ በአጋጣሚ ውሃዎች፣ ወንዞች ስላሉ ነው። ኢትዮጵያ በጣም ትልቅ በጣም ትልቅ የጂኦተርማል ሀብት አላት። Energy ንም diversify ማድረጉን ማየት ይኖርብናል honestly።
ግብርናን በፕሮጀክት ደረጃ 7% ወለድ ያደረግንበት ምክንያት integrated agro processing እንዲኖር ማለት ነው። ከግብርናውም ያገኛል፣ ከኢንዱስትሪውም ያገኛል ማለት። ስለዚህ ይህንን የበለጠ incentive የምንሰጠው ጉዳይ ነው።